አትሁኑብን በመካከላችን እንዴ። አሁን ሩቴን ከሜላት ሊለያት የሚችል ኃይል አለ? ሩታዬን ከአብርሽ ነጥቆ ወደ ሌላ ቦታ ልውሰድ ቢል የሚችል ሰው አለ? የለም። አትግቡ፣ ዳር ትቀራላችሁ። ትዝብት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ያው እውነት እኮ ማለት ነው እውነት ብንደብቃት ራሱ ተደብቃ አትቀርም። ተደብቆ የዘሩት በቅሎ ይታያል ይባላል እና አብርሽና ሩታ እኛ ላይ ድራማ ነው የሰሩት ማለት ነው። እኛ አይደለም ከ commenter ኦቹ ጋር ቪዲዮ ከሚሰሩት አብሮን ከሚኖሩ ሰዎቹ በእነሱ ዙሪያ እንጣላለን እና እነሱ ደግሞ ይህን ያክል challenge አሳልፎ ይህን ያክል ፈተና አሳልፎ እንድተለያዩ እያለን በጣም እናዝናለን። እና ብቻ በሩታና በአብርሽ ምክንያት ብዙ ስራ ያፈቱ ሰዎች አሉ። Serious ከምር ነው የምላችሁ። ብዙ ስራ ፈቶ በ social media ላይ ቲክቶክ ላይ ገብቶ ረዥም ሰዓት ተቀምጦ ስለ እነሱ የሚከራከሩ የሚሳደቡ በቃ ብቻ ብዙ ነገር አለ ታውቃላችሁ። አብርሽና ሩታ እውነት የተጣሉና እውነት የተለያዩ መስሏቸው ማለት ነው። እና እናት መቼም እናት ናትና እናት እኮ የእናት አንጀት ውሸት አያውቅም። እና እንግዲህ የሩቲ እናት እውነቷን አወጡ። ሩታና አብርሽ በፍጹም አልተለያዩም፣ ሊለያዩም አይችሉም በሚል ዙሪያ ሩታና አብርሽ መካከል ገብታችሁ የተጣሉ ሲመስላችሁ የምታስመስሉ ሰዎች እጃችሁን አውጡ፣ ቤተሰብ መሀል አትግቡን፣ እኛ ራሳችን ራሳችን እንጨርሰዋለን ብሎ እንግዲህ የሩታ እናት እውነቱን አወጡ ማለት ነው። ሜላትም ደግሞ እኛ እኮ አብርሽና ሩታን ለማስታረቅ አዲስ አበባ መሄድ አቅቶን አይደለም፣ ያው ሩቅም ሆነ ቅርብ ሆነንም ሁሉም ነገር እኛ ማስተካከል እንችላለን እና ሩታና አብርሽ በፍጹም የሚለያዩ ስላልሆኑ እኛ ደግሞ በመሀል ለማግባት ስላልፈለገን ነው አዲስ አበባ መሄዱን የተሆነው እንጂ አዲስ አበባ መሄድ ለእኛ ከብዶን አይደለም። እሺ ይሄ ከቤተሰባቸው ስንሰማ እንዴት ነው እሺ የባዳ ነገር የምናምነው ነው? እና በእርግጥ ፈርም ተፈራረም ሲሉ ከምር መስሎኝ ነበረ። እና ያው የሩታ ወዳጆች እንኳን ደስ አላችሁ። ሩታና አብርሽ ይለያዩ የምትሉ ደግሞ አልተሳካም ማለት ነው። አልተሳካችሁም። አብርሽና ሩታ አልተለያዩም። አብርሽና ሩታ ትክክለኛ ድራማ ነው ያሰሩት ማለት ነው። እና በጣም በጣም ጎበዝ ናቸው። ይችላሉ ይችላሉ፣ ከዚህ በላይም ይችላሉ። በቃ ምክንያቱም እንደዚህ ብዬ ልሰይማቸው እንጂ ይችላሉ። የምር ምንም ሳያስቀኑ በቃ ያኔ ሰው ሳያውቃቸው እንዴ አይ እነዚህ ልጆችማ እየዋሹ ነው ሳይላቸው ስንት ህዝብ በእነሱ ላይ ተጣላ። ስንቶቹ ስራቸውን ፈቶ እዛ ጋር እርስ በራስ እየተጣሉ ምናምን ብቻ አላውቅምና ዋናው የእነሱ አለማለያየት ነው። ልጃቸውን አብሮ ያሳድጉ፣ ፍቅራቸው ይጨምር። ምክንያቱም ባለትዳር ሲለያይ ደስ አይልም የእውነት። እና ሩታና አብርሽ በፍጹም ይለያያሉ ብለን የማናስባቸው ጥንዶቹ ስለሆኑ ይሄን ያክል እስከ ፍርማ ድረስ እስከ ክስ ምናምን ሲባባሉ ግን በጣም ትንሽ ግራ ገብቶን ነበረ። የሩታ እናት ያው እንግዲህ ጤናና እድሜ ይስጣችሁ ነው ማለት የምንፈልገው። ምክንያቱም እውነቱን ባያስታውቁን እኛ ልጆቹ ባሳዩን መልኩ ተለያይቷል እያለን ነበረ የምንኖረው። ሩታ እንግዲህ ይሄን ሀሳብ ያመጣችው የአብርሽን ጠንካራ እንዲሆንና ትዳሩ ምን ያክል ለሱ አስፈላጊ እንደነበረ ለማሳያት ነው። እና ሩታ smart ነገር ናት፣ የምር smart ናት ልጅቷ በጣም። አሁን አስባችሁታል። አብርሽን ሸውደዋለች። ኦዲየንስን ብቻ አይደለም አብርሽን ራሱ ሩታ seriously ትዳሯን እየፈተችውን እየመሰለው ያለ መፈረም እኮ ወረቀት ላይ መፈረም እኮ ወሳ እንትን አይደለም። እና ስለዚህ እሷ እንዲፈርም ያደረገችው ለምንድን ነው መሰላችሁ? ማርክ እኮ ለሚገባ ሰው ይገባዋል። ማርክ ንግግር እዚህ ጋር የሰፈረችው ነገር በኋላ የሚመለሱት ነው የሚያደርግ የሚመስለው እያለን ነበር እኮ እኛን እንጂ ያላውቀን እና እኛንን እንጂ ያልነቃ ነው። ማርኬ ትንሽ ለማስረዳት ያክል ሩታ በወረቀቱ ላይ የጻፈችው ነገር ትዳራቸው የማይፈረስ እንደሆነ ነው ማርክ ያው አውርቶን ነበረ። እና ስለ ሩቲ በዚህ ያበቃል። እንኳን ደስ አላችሁ፣ እንኳንም አልተለያያችሁም። እስኪ ወደ ዳኒ አዲሱ ፍቅረኛውን እኔና ከዛ እንመለሳለን ማለት ነው።
እኔ ስሜቴን በቃ ለመናገር ነው የመጣሁት። እኔ በጣም ነው ማፈቅር።
ምን እያደረግሽ ነበር ግን? የት ነበርሽ? ሌላ ፍቅረኛ ይዘሽ ነበር ወይ? ምን ነበር ማለት የነበረው ነገር ነው? እኔ ከሄድኩ በኋላ ምን አይነት ህይወት ነበር አንቺ?
አንተ ከሄድክ በኋላ ምንም።
ያው እንግዲህ ዳኒ ደግሞ ጽጌ ባለፈው ቀለበት ፕሮግራሙን በማፍረሷ ወይም ደግሞ እምቢ በማለቷ የቆያ የድሮ ጓደኛው ፍቅረኛው እያላ ይዞ መጣ ማለት ነው። እና ሜሪ ደግሞ በዚህ ዙሪያ ለምንድን ነው ባለትዳሮቹ ወይም ደግሞ ፍቅረኛሞቹ መካከል እየገባሽ ሌላ ሌላ ነገር ምታመጭልን? እና ጥሩ አይደለም። እና ዳኒ አንቴ መቼም ከሌላ ሴቶች ጋር የፈለግከው አክል ብትጃጃልም አንቴ ከጽጌ እንጂ ከሌላ ሴቶች በፍጹም አታምርም። የምርኔ በፍጹም አያምርም። ዳኒ የሚያምረው ከጽጌ ነው። ጽጌ የምታምረው ከዳኒ ነው። ሌላ ማስመሰል ብቻ ነው ማለት ነው። እቺ ልጅ ደግሞ እንደምታዩት በጣም ነው የማፈቅርህ፣ በጣም ነው የምወድህ፣ ልረሳህ አልቻልኩም። ሌላ ህይወት እንኳን አልጀመርኩም እና አሁን ያለህበት ሁኔታ ደግሞ ሲያይ እድሉን ለመጠቀም ብዬ አይደለም የመጣሁት። እድሉን ልጠቀም ብዬ ሳይሆን እንግዲህ በልቤ ውስጥ ያለ ፍቅር እየጎዳኝ ስለሆነ ነው ብላለች። በጣም የሚገርም ታሪክ ነው። እኔ እንጃ። እሺ እስከ ዛሬ ድረስ ለምን አልመጣችም? ለምን መታ ለጽጌ እኔ እኮ ዳኒን አፈቅረዋለሁ ብላ ጽጌ እንድትርቀው አላደረገችም። ጽጌ እኮ የሴትነት ክብሯን ነው ያስጠበቀችው። ሴት ልጅ መቼም ሮጣ እሺ ማለት የለባትም። የምትወደው ቢሆን ራሱ ማሰብ አለበት፣ ጊዜ መውሰድ አለበት ሴት ልጅ ማለት ነው። ለዛ ነው እንጂ ጽጌ እምቢ ያለችው ዳኒን ስለማትወደው ስለማታፈቅረው እኮ አይደለም። ከአንደበቷ እኮ እንደምታፈቅረው እንደምታከብረው፣ ዋናው እኮ ለሰው ልጅ ክብር ነው። ክብር ካለ ፍቅር አለ። ፍቅር ካለ ደግሞ መፈላለግ መዋደድ አለ። መውደድ እኮ ሁሉንም ሰው እንወዳለን፣ ሴትንም እንወዳለን፣ ወንዱንም እንወዳለን። ማክበር ግን የምናከብራቸውና ማፍቀርም ማፍቀር የሚገባቸውን ብቻ ነው የሚገባው አንድ ሰው ማለት ነው። እና ስለዚህ ጽጌ ጥፋቷን አምና እኔ እኮ በጣም ነው የሚያፈቅሬ፣ በጣም ነው የሚወድህ፣ በጣም ነው የሚያከብሬ ብላለች። ግን ጊዜው ስላልሆነ ነው እሺ ያላልኩ ብላለች። እና አዲስ ትላንትና ጥሎ የመጣትን ፍቅረኛውን ደግሞ ሜሪ እያፈላለገች አምጥታ ለምንድን ነው ከዳኒ ጋር ያገናኘችው ነው ማለት የምፈልገው። እንግዲህ ጽግሻ መቼም ዳኒ ያንቺ ነው።